አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ነባሮች ደግሞ እንደተለመደው share፣ like እያደረጋችሁ አበረታቱ ማለት ነው። እንግዲህ ትላንትና እንደሚታወቀው በድሬዳዋ የ12 አመቷ ህፃን ያው ተገድላ ተገኝታ ነበረ። ያው እንደዚህ አይነት ነገር ሰሞኑ ብቻ በዝቷል ሀገራችን ላይ፣ አላህ ሰላሙን ያምጣልን። በሱ በግድያው እንትን የድሬዳዋ ፖሊስ ማብራሪያ ወይም ደግሞ የግድያው ወንጀሉን ማብራሪያ ሰጥቷል ማለት ነው። ምናልባት ያልሰማችሁ ካላችሁ በድሬዳዋ ጭካኔ በተሞላበት ተገድላ የተገኘችው የ12 ዓመቷ ታዳጊ ላምሮን ባህሩ ጉዳዩ የድሬዳዋ ፖሊስ ግድያ ወንጀሉ ዙሪያ ማብራሪያ ሰጥቷል። ታዳጊዋ ላምሮን በድሬዳዋ በካህናትን ሰማይ ጽርሐ እንጦንስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት አባል ነበረች። የቀብር ስነ ስርዓቷን በድሬዳዋ በቅዱስ ካትሪን ተፈጽሟል ይላል። እንግዲህ ያው ፖሊሱ ሙሉ እንትኑ በቪዲዮ ነው የሰጠውና ምንድነው ያለው? ያው ወንጀለኛውም እንደተያዘ በማህበራዊ ሚዲያ አንዳንዴ ብዙ ነገሮች ይወራሉ። እንዳልተያዘ ምናምን ነበረ ሲወራ የነበረውና ይሄ ነገር ሀሰት መሆኑን የፈለጋችሁ ደግሞ እዛ ያለበት እስር ቤት እንትን ጠቅሶ እዛ መታችሁ መረጃን መጠየቅ ትችላላችሁ። ወንጀለኛውን ታስሯል፣ ተይዟል፣ ምርመራ እየተደረገበት ነው። በማህበራዊ ሚዲያ የሚሰራጨው ነገር ሀሰት ነው የሚል ነው ብዙ ማብራሪያ ነው ሰጠውና አንዳንዴ ያው ሚዲያ ነገር ታውቃላችሁ ሆነውም እንዳልሆነ። በነገራችን ላይ አንዳንዴ ሰሞኑ በጣም እንደዚህ አይነት ነገር ሲበዛ ሰው የሆነ መረጃም ሁሉም የየራሱ መረጃ ነው የሚሰጠውና ትክክለኛ ከቦታው ሳይሆን በዘፈቀደ በራሱ እንትን ነው የሚያቀርበው። ያ ነው ትላንትና ወንጀለኛውም አልተያዘም ምናምን ሲባል ነበረው፣ ግን ሀሰት ነው አለ ፖሊሱ። እንደተያዘ ምርመራ እንደሚደረግበት ወይም ደግሞ እየተደረገ እንደሆነ ነው የተናገረው። በጣም ደስ ይላል። ግን ችግሩ ያው ሁሌም እንደሚባለው ምርመራ ተደርጎ ወንጀለኛ ሆኖ ሲገኝ ያው እንደሚታወቀው ነው ፍርዱ እያየነው ነውና ይህም ባየው ዛሬ ምናልባት አይታችሁ ሊሆን ይችላል። አንድ ግለሰብ አንድ ካልሲ ሰርቆ ተብሎ ካልሲና አምስት ሳሙና ምናልባት ሚዲያ ላይ ሲዘዋወር ካያችሁ በሱቅ ነው ሰረቀው። ካልሲና አምስት ሳሙና ሰርቆ የ1 አመት ከ8 ወር ነው ወይስ ከ6 ወር እንደዛ አካባቢ ነው ፍርዱ ወይም ደግሞ እስሩ የተወሰነበት ማለት ነው። እንግዲህ ያስባችሁታል። ካልሲና ሳሙና ሰርቆ የ1 አመት ከ8 ወር መታሰር ማለት ነው። እንደዚህ ከዚህ የበለጠ ወንጀል የሰሩ ደግሞ አንዳንዱ እንደዚህ የሚጠፉም አሉ። በሌሉበትም ደግሞ ፍርድ የሚተላለፍባቸው አሉ። ፍርድ ቤት ቀርበው በዋስ ወጥተው ደግሞ ጉዳያቸው በውጭ እየተከታተሉ እያሉ ደግሞ ወደ ቀጠሯቸው ወይም ደግሞ ወደዛ ፍርድ ቤት ሳይቀርቡ ሲቀሩ ወይም ይጠፋሉ። በዛው ደግሞ በሌሉበትም ጽኑ እስራት የ4 አመት የ10 አመት ተብሎ የሚፈረድ ነገር አለና እኔ ሰሞኑ በጣም ነው እንትን ያልኩት። እንደዛ እንግዲህ በመንግስት ሚዲያ ነው ይሄን እንትን አይታችሁ ሊሆን ይችላል። በሌለበትም ያው የዋስ መብቱ ተከብሮለት ውጭ ወጥቶ በውጭ እንዲከታተል ተደረገ። ከዛ በኋላ የቀጠሮውን ቀን ሲደርስ ያው ሄዶ ማድረግ ያለበት ወይ ደግሞ የሚፈለግበትን ማድረግ ማለት ነው። So የቀጠሮ ቀን ሳይቀርብ የዋስ መብቱን ተፈቅዶለት ወጥቶ በዛውም የሚጠፉ አሉና በሌሉበትም ይሄን ያክል እስራት የሚባል ነገር ትንሽ ግራ ገብቷል። እንዲሁ ነው አንድ ሰው ሳይያዝም እስር ቤትም ሳይገባ ከዛ 2 አመት የ3 አመት ተብሎ የእስር ማዘዣ የሚወጣበት ወይስ ካለበት እንዳይንቀሳቀስ ነው? እኔ ትንሽ አልገባኝም እና የገባችሁ ካላችሁ አስረዱኝ። ያን ባለበት ሀገር ሁኔታ ሳሙናና ካልሲ ተሰርቋል ተብሎ ይህን ልጅ ወንጀለኛ ተብሎ የአንድ አመት ከምናምን የታሰረው ማለት ነውና አንዳንዴ እንደዚህ አይነት ፍርደኞች ስታዩ ደግሞ ብዙ ወንጀል ፈጽሞ የማይገኙም አሉ። እነዚህ ሲታይ ደግሞ ይሄን አሁን ወንጀል ሆኖ ነው ወይ? በእርግጥ ወንጀል ነው፣ የሰው ሀቅ አይደለም። አምስት ሳሙና አንድም ሳሙና እንትን ነው። ግን ከዚህ የበለጠ ወንጀሎች እየተፈጸሙ እነሱም መያዝ ሲያቅት ወይም ደግሞ እንደዚህ ጉዳያቸው በውጭ ሲከታተሉ ሳይያዙ ወይም ደግሞ ሳይቀርቡ ሲቀሩ እነሱም መያዝ ሳይቻል ሲቀር ትንሽ እንትን ይላልና ከዛ ይሄን አይቻችሁ ደግሞ የአምስት ሳሙናና ካልሲ ሰርቋል የተባለው እጅ ከፍንጅ ተይዞ የተባለው የአንድ አመት ከምናምን እስራት በጣም ግሩም ነው። እና እንግዲህ ትንሽ አስቸጋሪ ነው፣ ውስጥ ትንሽ በትልቁም አስቸጋሪ ነው። እንግዲህ ፍትህ የሚጎዱ ፍትህ የሞቱ ህጻናቶች ሁሉም ፍትህ እንጠይቃለን። ከዚህ በኋላም አሉ ህጻናት በዚህ የሚቀጥል ከሆነ ትንሽ አስጊ ነውና ያን ደግሞ የፍትህ ጉድለት ስላለ ነው። ይህን ነገር መንግስት እንደምን ብሎ ሁሌም እንደምንለው ማንኛውም ሰው ፍትህ እንደሚጠይቅ ምንም በማያውቁት ነገር ህጻናት መሞት የለባቸውም። ገና በሚማሩበት ሰዓት፣ በሚቦርቁበት፣ በሚጫወቱበት፣ በሚሮጡበት ሰዓት እንደዚህ አይነት ህይወታቸው ሲያልፍ ትንሽ ያሳዝናል። አሁንም ፍትህ ማለት አናቆምም። ከዚህ በኋላ የሚመጣውም ይህ ነገር መደጋገም የለበትም። በዚህ በእነሱ መቆም አለበት። መንግስት ቆም ብሎ ሊያስብ ይገባል ባይ ነኝ። የዛሬ መልእክቴ ነው። እንግዲህ ትናንትና ሞታ የተቀበረችው ህፃን ለቤተሰቦቿም ለዘመድ አዝማድም መጽናናቱ ይስጣቸው። ከባድ ነው። ሰው ታሞ ይሞታል። አስታማችሁ ከሞተ ምንም አይደል ካላህ ያመጣ ነው ትላላችሁ። ግን እንደዚህ ደግሞ ድንገት በሰው እጅ የሆነ ሰው ህይወቱ ሲያልፍ በትንሽ ከባድ ነው። እንደዚህ የሚያደርጉ ሰዎች ደግሞ ልቦና ይስጣቸው። ያላቅም ብር ጠይቀው ልጆች የሚያስበሉ ደግሞ እንግዲህ የእጃቸው ይስጣቸው። እንደዚህ አይነት ነገር የእነሱን ቤት ይግባ፣ ያኔ ይገባቸዋል። አንድ ነገር የራሳችን ቤት ሲገባ ነው በደንብ የሚገባን ማለት ነውና ይህን ስቃይ መከራ እነሱ ጋር ይግባ። እኔ ይሄ ነው የምለው ሁሌ ማለት ነው። በሰው ላይ ወንጀል የሚፈጽሙ፣ በሰው ላይ ክፉ የሚያስቡ፣ በራሳቸው ላይ መፈጸም የማይፈልጉት ነገር ሰዎች ላይ የሚፈጽሙ ሰዎች እነዚህ ቤታቸው ይግባ። እንደዚህ ሀዘን ያኔ ይገባቸዋል፣ ሰው ሀዘን ይገባቸዋል ማለት ነውና ቤታቸው ያምራባቸው፣ ቤታቸው ይግባባቸው ነው የምለው ሁሌም። ራሳቸው ልጅ ብትሆን ስጋቸው ብትሆን እንደዚያ ያደርጉም ነበር። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like አድርጉት። Bye bye።